Lord Jesus, thank you, Father. Holy Spirit አመሰግንሃለሁ። የአባቶች አምላክ አመሰግንሃለሁ። Thank you, thank you, thank you, Jesus. Thank you, Holy Spirit. ሃሌሉያ። ላክራዲካማ ሶብራዲያኖስ ለሄዴኔሜ ሶብራላቦዲካማ ሶብራላባጂቫኒያኖስ። Lord Jesus, thank you, Father. Thank you, Jesus. ሃሌሉያ። አባቶ ያመሰግንሃል። Thank you. Thank you, Jesus. Thank you, Holy Spirit. የኔ አባት፣ የኔ ወዳጅ አባቴ፣ አለቃዬ፣ ንጉሴ፣ የኔ ወዳጅ፣ የኔ አባት፣ የኔ አምላክ፣ የኔ ወዳጅ፣ ሃሌሉያ። ተባረክ መንፈስ ቅዱስ። ላታይ ከመሲላዶስ ደኬንዶ ካባርዴኔሜ ሴብራዲያኖስ ወድሃለሁ። Love you, Holy Spirit. I worship you, Father. I worship you, Holy Spirit. ላሃዳይ ከመሲላ ካቫንዶ ሴብራዲያኖስ ዘሄቤቤቤያ ራካንዶ ሲክራላቫኒያኖስ ሴክሬሌቤጂላራላቦራላባዲያኖስ መሃኖስ ደስኪቫ ሮኮሞንዶስ። እሳት ይብላው፣ እሳት ይብላው in Jesus' name. ሃሌሉያ፣ ሃሌሉያ። ሻሎም ሎኮቦሶ ብራዲያኖስ አባቴ አመሰግንሃለሁ። Okay፣ እሺ። Thank you, Jesus. Thank you, Father. Thank you, Holy Spirit. ጸጋና ሰላም ከእናንተ ጋር ይሆን። የተወደዳችሁ አባቴ ብሩካን ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። ጸጋና ሰላም ከእናንተ ጋር ይሁን። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። የምናመልከው አምላክ ትላንትና፣ ዛሬ ደግሞ እስከ ለዘላለም ድረስ ሕያው ነው። ምስጋና ለእግዚአብሔር ያለው ሰው ካለ እግዚአብሔርን እያመሰገነ፣ እግዚአብሔርን ከፍ እያደረገ፣ ደግሞ ከሰማይ የሆነ ድምፅ መስማት የሚናፍቅ፣ እግዚአብሔርን የሚወድ የእግዚአብሔር ቤተሰብ ካለ በዚህ ሰዓት ደግሞ መለኮታዊ ትንቢታዊ ቃል ይዤ በፊታችሁ አለሁ። አምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ክብር ሁሉ ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ሃሌሉያ። ስሙ ይባረክ፣ ማደሪያው ይባረክ። አምልኮ ይገባሃል፣ ስግደት ይገባሃል። አንተ ጌታ ነህ። አንተ የሕይወት ራስ ነህ። አንተ መድኃኒት ነህ። አንተ አማላጅ ነህ። ሃሌሉያ። አመሰግንሃለሁ፣ አመሰግንሃለሁ። እንደ በግ ጸጉር፣ እንደ በረዶ ነጭ ጸጉር ያሉ ዓይኖችህ የእሳት ነበልባል የሚመስሉ፣ ፊትህ እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ካፍህ የሚወጣ፣ ደረትህን በወርቅ መታጠቂያ የታጠቅህ፣ ድምፅህ እንደ ብዙ ውኆች የሆኑልህ፣ ወገብህ የጽድቅ ትጥቅ የሆነችልህ፣ እግሮችህ የነጠሩ የጋለ ናስ የሚመስሉ፣ የእሳት ፈሳሽ ከዙፋን ስር የሚወጣ፣ 24ቱ ሽማግሌዎች የወርቅ አክሊላቸውን በዙፋን ስር የሚያኖሩልህ፣ እልፍ አእላፍ መላእክቶች ቅድስናህን፣ ጌትነትህን፣ አባትነትህን የሚያውጁልህ፣ አራቱ እንስሳቶች በቋንቋቸው አባት ሆይ የሚመሰክሩልህ ጻድቅና ቅዱስ አምላክ ሆይ አመሰግንሃለሁ። ተራራና ኮረብቶችን በሚዛን የምትመዝን፣ በደመናት ላይ የምትራመድ፣ በኪሩብ ላይ የምትቀመጥ የዕብራውያን አምላክ፣ ስምህ በአሕዛብ መካከል የተፈራ፣ ስምህ በአሕዛብ መካከል የተከበረ፣ ስምህ በአሕዛብ መካከል ታላቅን ነገር የምታደርግ፣ ኦ ራሃዳሲ ካቫንዶሲ ክራሃዲያኖስ፣ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። በምድር ከፍታዎች ላይ የምትረግጥ የአብርሃም የይስሐቅ የያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ አመሰግንሃለሁ። ክብር ሁሉ በሰማይ በምድር ላንተ ብቻ ይሁን። አንተ ጻድቅ ነህ። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ያልክ፣ ሃሌሉያ። እኔ እግዚአብሔር ነኝ ያልክ፣ ሃሌሉያ። እናመሰግንሃለን፣ እናከብረሃለን። ክብር ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። ትላንትናችንን ያስረሳህ፣ ምድረ በዳችንን ያለመለምክ፣ ሸለቋችንን የሞላህ፣ ነቀፌታችንን በክብር የቀየርክ የናዝሬቱ ኢየሱስ እናመሰግንሃለን። Thank you Jesus። ዘር ትውልዳችን ላንተ ይገዛ። ማስተዋል ጥበባችን ላንተ ይሰዋ። ተባረክ መንፈስ ቅዱስ፣ ተባረክ የክብር መንፈስ። እንወድሃለን፣ እንወድሃለን፣ እንወድሃለን። ሃሌሉያ። ዘላለማችን ነህ አባ፣ ረፍታችን ነህ አባ፣ እድል ፈንታችን ነህ አባ፣ እናመሰግንሃለን። መሸሸጊያችን ነህ፣ ዝርግፍ ጌጣችን ነህ። ኢየሱስ ስምህ ይባረክ። ውበታችን ነህ አባቴ፣ የኔ ጌታ፣ አለቃዬ፣ ንጉሴ፣ የኔ አባት፣ ወዳጄ፣ የምታማክረኝ የምታወራኝ መንፈስ ቅዱስ አመሰግንሃለሁ። ሰማያትን ከፍተህ ምስጢራትን በፊቴ የምትገልጥ የእስራኤል ቅዱስ ጌታ እግዚአብሔር ሆይ አመሰግንሃለሁ። አንተ ዘላለማችን ነህ አባ፣ አንተ ረፍታችን ነህ፣ አንተ ደስታችን ነህ፣ አንተ አክሊላችን ነህ፣ አንተ destiny ያችን ነህ። አባት ሆይ እናከብረሃለን። ሃሌሉያ፣ ሃሌሉያ። I love you, Holy Spirit. I love you, Holy Spirit. እወድሃለሁ አባቴ፣ የኔ ወዳጅ፣ የኔ አባት፣ ስምህ ይባረክ። Lord Jesus፣ አንተ እኮ አንተ ነህ። ዓመታቶች ከቶ የማያልቁ፣ ዘመናቶች ከቶ የማያልቁ፣ ለሕይወት ፍጻሜ፣ ለዕድሜ ጥንት፣ ለሕይወት ቁጥር የሌለህ። ሰማያት ያረጃሉ፣ ደግሞም እንደ መጎናጸፊያ ትጠቀልላቸዋለህ። አንተ ግን አንተ ነህ፣ ለዘላለም በጸባዖት ጸንተህ ትኖራለህ። አባ እናመሰግናለን። ዘላለማችን ነህ፣ ረፍታችን ነህ፣ መሸሸጊያችን ነህ። አባ እድል ፈንታችን አንተ ነህ። ጌታ ሆይ እናመሰግንሃለን። I love you፣ እኔ እወድሃለሁ። ሌላ ምንም ቃል የለኝም አባቴ፣ እወድሃለሁ። ውድድ ነው ማረግ፣ ውድድድድ አረግሃለሁ። ኢየሱስ ተባረክ። አባቴ ነህ የኔ ጌታ፣ ወዳጅ ነህ አንተ፣ የማትከዳ፣ እስከ እርጅና እስከ ሽበት የምትሸከም አማኑኤል አመሰግንሃለሁ። አማኑኤል አመሰግንሃለሁ። Oh Lord Jesus, thank you, Father. Thank you, Holy Spirit. Thank you, Jesus. Thank you, Father. I worship you, Father. አምልኮ ይገባሃል፣ ስግደት ይገባሃል፣ ክብር ይገባሃል፣ ውዳሴ ይገባሃል፣ እልልታ ይገባሃል፣ ስግደት ይገባሃል። ሃሌሉያ። ተባረክ። እንወድሃለን፣ እንወድሃለን። እስቲ ቅዱሳን ዝም ብላችሁ አመስግኑ። እስቲ ወደ ቅድስተ ቅዱሳን ግቡ፣ ወደ አርያም ወደ መገኘቱ ግቡ። ሃሌሉያ። በመንፈስ የሆነ አምልኮ፣ በመንፈስ የሆነ ምስጋና፣ በመንፈስ የሆነ እልልታ ለንጉሡ ሰውለት። ይገባሃል፣ ታርደሃልና ይገባሃል። የናዝሬቱ ኢየሱስ ስለ እኔ ተገርፈሃል፣ ስለ እኔ ተዋርደሃል፣ ስለ እኔ ሞተሃል፣ ስለ እኔ ተሰቅለሃል፣ ስለ እኔ ተቀብረሃል። መጽሐፍ እንደሚል ስለ እኔ በሦስተኛው ቀን ከሙታን መካከል በኩር ሆነህ ተነስተሃል። አንተ የሕይወቴ ራስ ነህ። ሃሌሉያ። ያ የእግዚአብሔር ባሪያ ኢያሱ እንደተናገረ እኔና ቤቴ ግን እግዚአብሔርን እናመልካለን፣ እናንተ ግን ዛሬ የምታመልኩትን ምረጡ አላቸው። ሃሌሉያ። እኔና ቤቴ ግን እግዚአብሔርን እናመልካለን። ሃሌሉያ። አምልኮ የሚገባውን፣ ስግደት የሚገባውን I worship you, Father. የተደረገልን ብዙ ነው ጌታ ሆይ።
እናመሰግናለን፣ እናመሰግናለን አባ ኢየሱስ ተባረክ። እኔና ቤቴ አንተን እናመልካለን። እኔና ሁኔታዬ አንተን እናመልካለን። እኔና መውጣት መግባቴ አንተን እናመልካለን። ጌታ ሆይ አትለመድም አባ። እኔ አንተን መልመድ አልችልም። መንፈስ ቅዱስ አንተ አትለመድም። የኔ አባት፣ የኔ ወዳጅ፣ ስምህ ይባረክ፣ ማደሪያ ይባረክ፣ ዙፋን ይባረክ። ቅዱስ ነህ አንተ፣ ቸር ነህ። ሃሌሉያ Lord Jesus። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ ጌታ ሆይ። ፊትህ እንደ ፀሐይ ያበራል። አባ ተባረክ። እናመሰግናለን። ክብር ላንተ እንሰጣለን። ሃሌሉያ Lord Jesus እናከብረሃለን። Thank you, Father። አይ መንፈስ ቅዱስ ድንቅ እኮ ነህ አባቴ ተባረክ። Thank you, Jesus። ኢየሱስ ይመጣል። አሜን። እናንተ የምትጠብቁት ጌታ በድንገት ይመጣል። የክብር ንጉሥ ይመጣል። አዳኙ ይመጣል። መሲሁ ይመጣል። ፈዋሹ ይመጣል። እምባሽን ሊያብስ ይመጣል። ሃሌሉያ። ቀንበርሽን ሊሰብር ይመጣል። ነቀፌታሽን ሊያስወግድ የናዝሬቱ ኢየሱስ ይመጣል። ሃሌሉያ። ቶሎ ብላችሁ ይህን ቪዲዮ share አድርጉ። International prophecy ልናገር ነው በፊታችሁ ያለሁትኝ። እግዚአብሔር ምስጢራትን በገለጠ ቁጥር መጥቼ በፊታችሁ እናገራለሁ። ደግሞ የተናገርኳቸው እያንዳንዱ ትንቢቶች ቀንና ወራትን ጠብቀው በፊታችሁ ይፈጸማሉ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር መልክ፣ የእግዚአብሔር ምሕረት በምድሪቷ ተገልጦ ትውልድ ከጨለማ ወደ ብርሃን እንዳይመጣ ሰይጣን non-stop 24 ሰዓት ያለ እረፍት እየሰራ ትውልድን ወደ ሲኦል እያከማቸ ባለበት በዚህ በመጨረሻው ዘመን መፍትሄው አንድ ነው። እርሱም ወንጌል ነው። ወንጌል፣ ሃሌሉያ። መፍትሄው ይሄ ነው። ሌላ ምንም አይነት መፍትሄ የለም። የመዳን ራስ የሆነው፣ የህይወት ራስ የሆነው ወንጌል፣ ሃሌሉያ። ስለዚህ ዛሬም ምናልባት ይህንን ቪዲዮ ተከታትላችሁ ድንገት የገባችሁ፣ ጌታን የማታውቁ፣ የናዝሬቱ ኢየሱስን እንደ ነፍስ እረኛና ጠባቂ አድርጋችሁ ያልተቀበላችሁ፣ ልባችሁ ዙፋን ላይ ያላከበራችሁ ሰዎች ካላችሁ በዚህ አጋጣሚ ጥሪ ላቀርብላችሁ እወዳለሁ። ከሆነ ዓመት በፊት ልክ እንደዚሁ እንደናንተ ወንጌል ተነግሮን ወንጌል ሰምተን ነው ዛሬ ነፍሳችን ከጨለማ ከጭንቀት የተፈታችው። ጌታ ኢየሱስ የተባረከ ይሁን። መጽሐፍ እንደሚል መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም ይላል። ከሰማይ ሰማያት የወረደላችሁ፣ በሸላቾች ፊት እንደሚሸለት ጠቦት አፉን ሊከፍት ያልወደደ፣ እንደ ተስፋው ቃል ከድንግል ማርያም የተጸነሰ፣ የተወለደ፣ የተንከራተተ፣ የተገረፈ፣ የተዋረደ፣ የተተፋበት የዓለሙ መድኃኒት የሆነው እርሱ ክርስቶስ ኢየሱስ በቀራንዮ ለዓለም ሁሉ ውሃ የሚሰጥ ጌታ ውሃ ጠማኝ ያለበት ምስጢር አንተ ነህ፣ አንቺ ነሽ። ወዳጆች፣ ይሄንን ጌታ የነፍሳችሁ እረኛና ጠባቂ አድርጋችሁ እንድትቀበሉ በዚህ አጋጣሚ ጥሪ ላቀርብላችሁ እወዳለሁ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ሁልጊዜ እናገራለሁ፣ የዘመን እንጥፍጣፊ ላይ ነው ያለነው። ክርስቶስ ኢየሱስ ሊመጣ በደጅ ነው። እግዚአብሔር አምላክ ይህንን የማንቂያ ደውል every single day ወደ እናንተ እንድናመጣ፣ ትውልዱ መንቃት እንዲሆንለት፣ ትውልዱ ከጨለማ እስራት መፈታት እንዲሆንለት፣ ትውልዱ ከሲኦል መውጣት እንዲሆንለት፣ እግዚአብሔር በሰጠን ጸጋ ሁሉ ያለ አንዳች መከልከል ወደ እናንተ 24 ሰዓት እየጮህን ነው የምንገኘው። ምናልባት አልሰማንም እንዳትሉ፣ መጽሐፍ ሲናገር በመጨረሻው ዘመን ይህ ወንጌል በምድር ሁሉ ምን ይላል? ይሰበካል። ወዳጆቼ፣ ኢየሱስ ሊመጣ በደጅ ነው። Antichrist፣ የክርስቶስ ተቃዋሚው መንፈስም በማይገባው ስፍራ ሊቆም ሰዓታቶች ናቸው የቀሩት፣ ቀናቶች ናቸው የቀሩት። ስለዚህ እግዚአብሔር አምላክ በየጊዜው በየሰዓታት ምስጢራትን እየገለጠ በፊታችሁ እየገለጥን እያወራናችሁ ነው የምንገኘው። ከሰማይ የሆነውን ድምፅ ወደ እናንተ እያመጣን ነው የምንገኘው። ቅዱሳን በክርስቶስ ኢየሱስ አምናችሁ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከፍርድ ወደ ዘላለም ምሕረት የመጣችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር መንግሥት ወራሾች፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ የተደረጋችሁ፣ አሮጌው ማንነታችሁ ከክርስቶስ ኢየሱስ ጋር በቀራንዮ መስቀል ላይ የተጠረቀላችሁ ሰዎች ዘወትር ሙሽራውን ክርስቶስ ኢየሱስን እንደሚጠብቅ ሰው የተዘጋጀ ሕይወት ሊኖራችሁ ያስፈልጋል። ክርስትና በሳምንት አንድ ቀን የሆነ የስብሰባ አዳራሽ ውስጥ ገብተን ተሟሙቀን ስሜታችን የሚለንን ነገር ተፈራግጠን ወንበር ሰብረን የምንወጣበት ሳይሆን፣ ክርስትና ክርስቶስ ኢየሱስን በሕይወት ቁመና ገልጠን ለሚጠፉት የሕይወት መዓዛ ሽታ ሆነን ተገልጠን ኢየሱስ ያድናል። የናዝሬቱ ኢየሱስ ብዙ ጊዜ በምሳሌ በጣም serious የሆኑ ነገሮችን ይናገራል። አንድ ሰው ቤት ሊሰራ ተነስቶ አለ። በሉቃስ ወንጌል ላይ ናዝሬቱ ኢየሱስ ሲናገር አስቀድሞ የመደምደሚያው ራስ የማያሰላ የማያስብ ሰው፣ ምን ያህል cost እንደሚያደርገው የማይደምር የማይቀንስ ሰው ማን ነው አለ። ነገር ግን ይህ ሰው የመደምደሚያው ራስ የሚያስቀምጥበትን cost ኡን ከግምት ሳይከት ተነስቶ emotional ሆኖ ቤቱን ቢጀምርና የጀመረውን ቤት ሳይፈጽም የመደምደሚያውንም ራስ ሳያስቀምጥ ያንን ቤት ቢያቋርጠው አሊያም ቢያቆመው፣ በባጀት እጥረት ሊሆን ይችላል፣ በ material እጥረት ሊሆን ይችላል፣ whatever ቢያቆመው ግን አለ የናዝሬቱ ኢየሱስ፣ አካባቢው ባሉ ሁሉ ሰዎች ዘንድ መዘባበቻና መተረቻ መሆኑ አልነበረምን? ይህ ሰው ቤት ሊጨርስ ጀምሮ ነገር ግን ሳይጨርስ አቆመ ሊሉት። ለዚህ ነው ክርስትና ፍጻሜ ያለው ሕይወት ነው። ክርስትና ሽልማት ያለው ሕይወት ነው። ግብ አለን። የሆነ የምንደርስበት መዳረሻ አለን። አክሊል አለ ከፊታችን። ወዳጆቼ፣ የመጨረሻው ዘመን ላይ ነው ያለነው። ክርስቶስ ኢየሱስ ሊመጣ በደጅ ነው ያለው። ስለዚህ ያንን calculate የማያደርግ፣ ያንን የማያስብ ሰው ማን ነው አለ። ደግሞ ስለ ነገስታት ሲናገር በጣም secret የሆነ simple way በሆነ መንገድ ለደቀ መዛሙርቶቹ ይነግራቸው ነበረ። አንድ ብቻውን የሆነ ንጉሥ ጥቂት ሰራዊት ያለው የሁለት ክፍል ሰራዊት ካላቸው ነገስታቶች ጋር ቢጣላ ቢጋጭ፣ ቆሞ ባለበት situation ያለውን army አስቦ ያለውን የጦር መሳሪያ ከግምቱ ውስጥ ከቶ እንደማይችላቸው በገባው ጊዜ አስቀድሞ እርቅን የማይሻ ማን ነው አለ። ነገር ግን ይህን ባያደርግ consequence ኡ ምን እንደሆነ ያውቃል አለ። ጌታ ኢየሱስ የተባረከ ይሁን። ለዚህ ነው መጽሐፍ ሲናገር በዚህ በመጨረሻው ዘመን የናዝሬቱ ኢየሱስ ሊሆን ሊመጣ ያለውን ነገር ሲያመለክታቸው አንድ ነገር ተናገረ። በዚህ በዘማዊና በኃጢአተኛ ትውልድ መካከል፣ ማርቆስ 8ን ነው ማነበው፣ 32ን፣ በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍርብኝ ቢኖር አለ፣ እኔ ደግሞ በአባቴ ክብር፣ እስቲ ኢየሱስ ይመጣል በሉ፣ ሃሌሉያ። በክብር በመጣው ጊዜ እንዲሁ በእርሱ አፍርበታለሁ አለ። ጩኺና ግድ የለሽም፣ የምጠብቀው ጌታ በክብር ይመጣል በይ። ማራናታ፣ ጌታ ሆይ ቶሎ ና እንላለን። ቅዱሳን ነግራችኋለሁ፣ የንጥቀት ዓመታቶች ከፊታችን አለ። ሐሳዊው ክርስቶስ already መሰዊያው ተሰርቶለት አልቆ ሊመረቅ ነው። መንፈሳዊ ዓለም ላይ ያየሁትን፣ በመንፈስ ዓለም የተረዳሁትን፣ እግዚአብሔር የሚያወራኝን በመገለጥ መንፈስ አይኖቼ ተገልጠው የምመለከተውን የምሰማውን ነገር ነው every day ወደ እናንተ የማመጣው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ክርስቶስ ኢየሱስ ይመጣል። የናዝሬቱ ኢየሱስን ከመምጣት የሚከለክለው አንዳች ኃይል የለም። የሉሲፈር ኃይል የለም። የሰይጣን ኃይል የለም። የነገስታቶች ኃይል የለም። የዚህ ዓለም system ኃይል የለም። ኢየሱስ እንደተናገረው ይመጣል። ልክ ትንሣኤው ሲፈጸም እያዩት ከፍ ከፍ አለ። ዓይናቸው እየተመለከተ ደመና ከዓይናቸው ሰውራ ወሰደችው ይላል መጽሐፍ ሲናገር። ነገር ግን ደቀ መዛሙርቶቹ አንጋጠው ወደ ሰማይ በሚያዩበት ጊዜ ነጭ ብርሃንን የተላበሰ የሰማይ መልአክ መጣና አንድን የምስራች ነገራቸው። እንዲሁ ከእናንተ ከፍ ከፍ ሲል ያያችሁት ይሄ የክብር ጌታ እንዲሁ ደግሞ በክብር ምን ይላል? ይመጣል። ሃሌሉያ! ኢየሱስ ይመጣል። ግድ የላችሁም፣ ይመጣል። ሃሌሉያ! እንደ ተስፋ ቃሉ የኔ ወዳጅ ይመጣል። ያንቺ ወዳጅ ይመጣል። አባትሽ ይመጣል። ተስፋ ያደረጋችሁት ጌታ በድንገት ይመጣል። በድንገት ይመጣል። የሉቃስ ወንጌል ጸሐፊ ሉቃስን ታውቁታላችሁ፣ ባለመድኃኒት ነው። በምዕራፍ 21:34 ላይ ሲናገር አስደናቂ ነገር ይናገራል። ነገር ግን ልባችሁ ይላል በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀን በድንገት እንዳይደርስባችሁ ለራሳችሁ ተጠንቀቁ። በምድር በሚቀመጡ ሁሉ እንደ ወጥመድ ይደርስባችኋልና። ያ ቀን የቱ? የምጽአት ቀን፣ የናዝሬቱ ኢየሱስ የሚገለጥበት የሚመጣበት ቀን። አያችሁ፣ አዳኞች የሚያድኑትን ነገር ፈልገው ለአደን የሚያሰናዱትን ዕቃ በየስፍራው እንደሚያስቀምጡ የመናፍስቱ ዓለም መንግስት ትውልድን ለማደን፣ ወንድ፣ ሴት፣ እናት አባቶችን ወደ ሲኦል ሊያስገባ በየቤተ ክርስቲያን፣ በየፖለቲካ ሴክተሩ፣ በየትምህርት ቤቱ nation ትውልድን ለማበላሸት የራሱን የማጥመጃ ስትራቴጂ አሊያም የክፋት መረቡን በምድር ሁሉ ላይ ዘርግቶ non stop እየተንቀሳቀሰ ነው ያለው። እግዚአብሔር አምላክ አስደናቂ ነገር ስላሳየኝ ነው ይሄን የምነግራችሁ ቅዱሳን። ስለዚህ ኢየሱስ ክርስቶስ ሊመጣ ነው። መንቃት ይሁንልን። ሁሌ እናገራለሁ፣ ብዙ ውሸት እውነት እንደማይሆን ሁሉ ብዙ ጨለማ ብርሃንን አይተካምና ምናልባት አላስፈላጊውን ስንፈልግ ተፈላጊውን ክርስቶስ ኢየሱስን በሕይወታችን miss እንዳናደርገው፣ ከተነገረልን ተስፋ ቃል እንዳንጎድል፣ እግዚአብሔር አምላክ ካወራን ካመለከተን ከዛ ዘላለማዊ ሕይወት እንዳንጎድል የዛሬ 3 ቀን ነግሬያችኋለሁ። ብዙዎቹ የነፍሳቸው እረኛና ጠባቂ የሆነውን ክርስቶስ ኢየሱስን ታይቶ በሚጠፋ ምድራዊ ቁስ፣ ምድራዊ material፣ ምድራዊ ዝና፣ ምድራዊ ስልጣን ለወንበሮቻቸው ሲሉ የነፍሳቸው እረኛና ጠባቂ የሆነውን ክርስቶስ ኢየሱስን ከልባቸው ዙፋን ላይ አውጥተውታል። ክርስቶስን ለማይረባ ነገር ሸጠውታል። ክርስቶስን አውጥተው ጥለውታል። Last week ነግሬያችኋለሁ። እነ አስቆሮቱ ይሁዳ ለ30 ብር ሲሉ የናዝሬቱ ኢየሱስን ሸጠውታል። እነ ፈሪሳውያን፣ ሰዱቃውያንና ጸሐፍት በቅናት ምክንያት ክርስቶስ ኢየሱስን አሳልፈው ለሞት ሰጥተውታል። ተመልከቱ። አንዳንዶቹ እንደነ ሄሮዶስ አይነቶቹ ለዙፋናቸው ሲሉ፣ ለስልጣናቸው ሲሉ የናዝሬቱ ኢየሱስን ለሞት አሳልፈው ሰጥተውታል። ዛሬ የናዝሬቱ ኢየሱስን ከልባችን ዙፋን ላይ ሊያስወጣ የዚህ ዓለም system በየማለዳና በየምሽቱ እያንኳኳ ነው ያለው። በዝሙት ያንኳኳል፣ በመጠጥ ያንኳኳል፣ በ drug addicted ያንኳኳል፣ በዝና ያንኳኳል፣ በብር ያንኳኳል፣ በዚህ ዓለም system ያንኳኳል። በሮቻችንን አጥብቀን እየጠበቅን ነው ወይ? የልባችን በር ተዘግቷል ወይ? ለክፋት ተዘግቷል ወይ? ለአመፅ ተዘግቷል ወይ? መጽሐፍ ሲናገር ለክፉ ነገር ሞኞች ሁኑ ይላል ጳውሎስ ሲናገር። አያችሁ፣ እግዚአብሔር ግን የናዝሬቱ ኢየሱስን የተወው ለእኛ ጥቅም ሲል ነው። የዕብራውያን ጸሐፊ ይሄንን ምስጢር ሲፈታልን ምን ይላል? ከፊቱ ያለውን ደስታ ተመልክቶ የመስቀልን ሞት ታገሰ ይላል። ከፊቱ ያለው ደስታ እኔና እናንተ ነን። ከፊቱ ያለው ደስታ በክርስቶስ ኢየሱስ። ምክንያቱም አንድ የስንዴ ቅንጣት ዘር በምድር ላይ ወድቃ ካልሞተች በስተቀር በዝታ ተባዝታ እንደማትወጣ ሁሉ ክርስቶስ ኢየሱስ ካልሞተ በስተቀር ይሄ ሁሉ ጀግና፣ ይሄ ሁሉ ትውልድ አይመጣም፣ አይፈጠርም ነበር። ስለዚህ ኢየሱስ ክርስቶስ የመስቀልን ሞት፣ መራራ ሞት፣ በጣም ከባድ ሞት፣ አጸያፊ ሞት፣ የውርደቶቹን ሁሉ ውርደት ተዋርዶ ያንን የሞት ጽዋ ሊጠጣ የመረጠበት ምስጢር መጽሐፍ ሲናገር ከፊቱ ያለውን ደስታ ትኩር ብሎ ተመልክቶ ይላል። ተመልክቶ፣ ደስታውን ፍሬውን ተመልክቶ፣ በሱ ሞት የሚመጣ የሚድን ትውልድን አይቶ ኢየሱስ ክርስቶስ በቀራንዮ መስቀል በአደባባይ ለመሞት፣ ራሱን ለውርደት ሞት አሳልፎ ለመስጠት he is 100% ready ነበረ። ስለዚህ ወዳጆቼ የመናፍስቱን ዓለም system አሰራሩን፣ ክፋቱን አውቀን 24 ሰዓት ነቅተን ወገባችንን ታጥቀን እንግዳ እንደሚጠብቅ ሰው፣ ሃሌሉያ፣ ማላሲካ ቫንዶሲ ላሃዲካ ባርዶኖሞስ፣ ሙሽራውን እንደሚጠብቅ ሰው ማራናታ ጌታ ሆይ ቶሎ ና እያልን እኛ ደግሞ ዘወትር የተዘጋጀ ሕይወት ሊኖረን ያስፈልጋል። መብራቶቻችሁ የጋን ውስጥ መብራት እንዳይሆኑ መብራቶቻችሁን አብርታችሁ ከፍ ባለ ስፍራ አስቀምጧቸው፣ በቤቱ ላለ ሁሉ ብርሃን እንዲሆን ማለት ነው። ይሄ ዓመት እንደገባ አንድ international prophecy ነግሬያችኋለሁ። 4 ዓመት ብያችኋል። ሁሉ ነገር ዲጂታል ይሆናል። ሁሉ ነገር ይቀየራል። ሁሉ ነገር shift ያደርጋል። ሁሉ ነገር ነው የሚቀየረው። ስንት ዓመት ብያችኋለሁ? 4 ዓመት። Already 2022 ገብቷል። ከዚህ በኋላ ቁጠሩ 4 ዓመት። ያ ብላቴና፣ ያ የእግዚአብሔር ሰው፣ ያ ነቢይ ጆሲ የሚባል ሰው እንዲህ ብሎ ነበር ትላላችሁ። አሁን እጃችሁ ላይ ያለ ነገር ሁሉ ለማስታወሻ ለምትወስዷቸው አዳዲስ newborn baby ልጆቻችሁ አስቀምጡ ብያለሁ። ዩሮ፣ ዶላሩን፣ ፓውንዱን አስቀምጡት ብያለሁ። ከ4 ዓመት በኋላ ሁሉ ነገር shift ያደርጋል።
እግዚአብሔር አምላክ ዛሬ ሁለት prophecy እንድናገር በፊታችሁ አምጥቶኛል። በ2026፣ 2022 ነው፣ ከ4 ዓመት በኋላ በአውሮፓ፣ በአፍሪካ፣ the whole ኢትዮጵያን ጨምሮ microchip ለሰው ዘር ሁሉ ግዴታ የሚታደልበት ዓመት ነው። 4 years፣ ከ4 ዓመት በኋላ ለዛ ነገር ተዘጋጅታችኋል ወይ? መንቃት ሆኖላችኋል ወይ? ወደፊት ያለውን ያልመጣውን 4 ዓመታት በመንፈስ ቅዱስ ሙላት ውስጥ ሆናችሁ ማየት ችላችኋል ወይ? ያንን የጨለማ የመከራ ዘመን ከእግዚአብሔር መንፈስ ጋር ሆናችሁ challenge አድርጋችሁ ለማሸነፍ ተዘጋጅታችኋል ወይ? በአውሮፓ the whole በ2026፣ እንደ European አቆጣጠር ነው የምነግራችሁ። ዛሬ የጌታ መንፈስ ያወራኝን ነገር ነው የማወራችሁ። አፍሪካ ኢትዮጵያን ጨምሮ microchips የማያስቀብር ማንኛውም ግለሰብ ከ system ውጪ ይሆናል። አሁን ልጆቼ ለዚህ ነገር አነቃቸው አለኝ። ራሳቸውን ready አድርጉ። ከ system ውጪ ይሆናሉ። ከ4 ዓመት በኋላ ኢትዮጵያ ወየውልሽ፣ አፍሪካ ወየውልሽ። እግዚአብሔር አምላክ አብዝቶ የሚጮህ nation ይፈልጋል። አብዝቶ በፊቱ የሚቃትት፣ እንደነ ዳንኤል ስለ ትውልዱ የሚጮህ፣ ስለ መቅደሱ መፍረስ ግድ የሚለው ትውልድን እግዚአብሔር ይፈልጋል። በፊቱ ራሱን አዋርዶ፣ ትቢያ ነስንሶ፣ ጾምና ጸሎት አሳውጆ፣ ይቺ በእኔና በእናንተ ዘመን ያለችዋን ቤተ ክርስቲያን ተዋት። ይቺ የፖለቲካ ጥገኛ የሆነችዋን እሷን አትዩ። እሷ አዚም ውስጥ፣ ድንዛዜ ውስጥ ነው ያለችው። እሷ ታስራለች፣ እጅና እግሯ ታስሯል። የተስፋ ቃል ይዛ አንቀላፍታለች። ሌሊት ሌሊት ትተኛለች፣ ቀን ቀን ድንዛዜ ውስጥ ነው ያለችው። ይቺን በእኔና በእናንተ ዘመን ያለችዋን ቤተ ክርስቲያን ከምንም ከቁብ አትቁጠሯት፣ እሷን ተዋት። ግን 2026 ሲመጣ የምነግራችሁ ነገር ሁሉ ይፈጸማል። ነገር ይቸኩላል። የሚፈጥን ነገር ስላየው ነው። የሚቸኩል የሚፈጥን ነገር አይቻለሁ። አሁን ያለችው ቤተ ክርስቲያን በራሷ ምንም ማድረግ የማትችል፣ ከአቅም በታች የምትንቀሳቀስ፣ ትውልድን ለመጨረሻው ዘመን ፍልሚያ የማታሰናዳ፣ ወጣቶችን የማታስታጥቅ፣ የራሷ ትጥቅ የተፈታ፣ ትጥቋ የላላ፣ የመሰዊያ ሕይወት የሌላት፣ የቅድስና ሕይወት የሌላት፣ የጸሎት ሕይወት የሌላት፣ የቃል ሙላት ሕይወት የሌላት ቤተ ክርስቲያን ናት። እሷን ቤተ ክርስቲያን ወደ ጎን ተዋትና መጽሐፍ ቅዱሶቻችሁን አንሱ፣ የእውነትን ወንጌል አንሱ፣ የእምነትን ጋሻ አንሱ። ከእግዚአብሔር ጋር ተጣበቁ። Every single day ተጣበቁ። ጾም ጸሎት ውስጥ ግቡ። ራሳችሁን አድኑ፣ ቤተሰቦቻችሁን አድኑ፣ ሚስቶቻችሁን፣ ልጆቻችሁን አድኑ። እባካችሁ እንደ እግዚአብሔር ነብይ ነው የምነግራችሁ። ተናግሬያለሁ። ምናልባት እኔ ደግሜ ዛሬም እናገራለሁ። ምናልባት እናንተ በምታስቡት ልኬት ረጅም ዓመት Prophet ጆሲ ላታገኙ ትችላላችሁ። የሚፈጥን የሚቸኩል ነገር ተናግሬ በጊዜ ወደ አባቴ እቅፍ እሰበሰባለሁ። System ኡን ስለማልቀበል፣ ክትባቱን ስለማልወስድ፣ microchips ኡንም ስለማላስቀብር፣ ሚስጥራቸውን ገልጬ በፊታችሁ ስለማመጣ፣ የመንግስቱ ጠላት አድርገው ስለሚቆጥሩኝ physically እንደ ሰው ስጋዬን ሊገሉት ይችላሉ። ያ ጀግና ሰው እንዲህ ብሎ ነበር ትላላችሁ። መሞት የማይችለውን መንፈሴን ግን አስጠብቄ ለዘላለም ወደ አባቴ እቅፍ እገባለሁ። ይሄንን ዛሬ በእናንተ ጆሮ የማውጀው የሚሆን የሚፈጸም ነገር ነው የምነግራችሁ። ስለዚህ እግዚአብሔር አምላክ ትውልዱ እንዲነቃ፣ አብዝተው እንዲጸልዩ፣ ዘወትር የተዘጋጀ ሕይወት እንዲኖራቸው፣ የጋን ውስጥ መብራት እንዳይሆኑ፣ የአባትና የልጅ relationship ኣቸው እንዳይበላሽ፣ ከኔ ጋር እንዲስማሙ አብዝተህ እየጮህክ ንገራቸው አለኝ ጌታ። ጆሮ ያለው ትውልድ ካለ ይሰማኛል አለ። ያ የሰማኝ ትውልድ ደግሞ ያመልጣል አለ፣ ይሸሸጋል አለ። እግዚአብሔር አምላክ ከፈተናው ጋር መውጫውን አሰናዳለሁ አለ። ከ4 ዓመት ሩቅ አይደለም። Already አሁን የኛ የመጨረሻው ዓመታት ላይ እየገባን ነው። ከዚህ በኋላ 3 ዓመት ነው የቀረው። ለሚመጡ 3 ዓመታቶች ተዘጋጅታችኋል ወይ? ዝግጁ ናችሁ ወይ? ምን ያህል ready ሆናችኋል? እግዚአብሔር አምላክ ይሄ በ2026 የማይቀር ግዴታ ነው። ነገስታቶች accept አድርገውታል። የኢትዮጵያም የአፍሪካ መሪዎችም ተቀብለውታል። የአውሮፓ፣ የአሜሪካ፣ የካናዳ፣ የአውስትራሊያ መሪዎችም ተቀብለውታል። የማይቀር ሸክም ነው። የማይቀር ዕዳ ነው። ለዛ ነገር ምን ያህል ትውልዱ ተዘጋጅቷል? ቤተ ክርስቲያን ለዛ ነገር ምን ያህል ተሰናድታለች? ምን ያህል ታጥቃለች? ምን ያህል ጸንታ ቆማለች? ምን ያህል አለቱ ክርስቶስ ኢየሱስ ላይ ቆማለች? ምን ያህል ከእግዚአብሔር ጋር ያላትን intimacy አጥብቃ ይዛለች? ቅድስናዋን ይዛለች?
ስለዚህ ተዘጋጁ፣ ለዛ ለማይቀረው ሸክም ተዘጋጁ። አንደኛው prophecy ይሄ ነው። ዛሬ የምነግራችሁ በጣም አስደናቂ ሁለተኛው prophecy ነው። የእግዚአብሔርን ቃል ራእይ ምዕራፍ 22 ላይ ያለውን ቃል ገልጣችሁ post እንድታደርጉልኝ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። ከዛ በኋላ ያየሁትን ነገር በፊታችሁ ነግራችሁና እናንተ ጸልዬ ጨርሳለሁ። ክብር ለመንፈስ ቅዱስ ይሁን። ራእይ ምዕራፍ 22 ቁጥር 18 እስከ 19 ድረስ ያለውን post አድርጉልኝ። እሱም post ካላየውኝ እኔ ወደ prophecy ው አልገባም። ራእይ ምዕራፍ 22 ቁጥር 18 እና 19ን post አድርጉልኝ። የሚሆን እግዚአብሔር አምላክ ሊሆን ያለውን ነገር፣ የሚመጣውን ጌታ ያመለከተኝን ነገር ነው በፊታችሁ ምነግራችሁ። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፈውን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎድልበታል። ሲጨምር እግዚአብሔር መቅሰፍት ይጨምርበታል። ሲያጎድል እግዚአብሔር አምላክ ከቅድስቲቱ ከተማ ከሕይወት ዛፍ፣ ሃሌሉያ፣ ያጎድለዋል። ስለዚህ በዚህ በትንቢት መጽሐፍ ከተጻፈው መጨመርም መቀነስም ፈጽሞ የተከለከለ ነው። ይሄ ዘላለማዊ የእግዚአብሔር ቃል ነው። ማንም ሰው በዚህ በወንጌል መጽሐፍ ላይ አንዳች ነገር ቢጨምር እግዚአብሔር በዚህ በትንቢት መጽሐፍ የተጻፉ መቅሰፍቶችን ሁሉ ይጨምርበታል። ማንም ሰው ከዚህ ቅዱስ ቃል ቢያጎድል እግዚአብሔር ከሕይወት ዛፍ እና ከቅድስቲቱ ከተማ እድል ፈንታውን ምን ያደርግበታል? ያጎልበታል። በፍጹም ይጎላል። ምን ማለት መሰላችሁ? ወደ ታየለት destiny፣ ወደዛ ሽልማት ወዳለው ሕይወት አይገባም። ቶኑ ወደማይጠፋ ወደ እሳት ባህር ይጣላል። ለዚህ ማስረጃ እንዲሆናችሁ ማቴዎስ ወንጌል ምዕራፍ 25 ላይ ያለውን ቃል post አድርጉት። እረኛ ይልና በግን ከፍየል እንደሚለይ እርስ በራሳቸው ይለያቸዋል ይላል የናዝሬቱ ኢየሱስ ሲናገር። ስለዚህ በቀኙ በኩል ያሉትን እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ ወደዚህ ዘላለማዊ ረፍት ግቡ ይላቸውና እነዛ በስተግራ በኩል ያሉትን ያጎደሉትን ያልታዘዙትን እናንተ ደግሞ ለመላእክቱና ለሰይጣን ለዛ ለዋናው ለሉሲፈር ወደ ተዘጋጀ ወደ እሳቱ ባህር ሂዱ፣ ከዚህ አላውቃችሁም ብሎ ይመሰክርባቸዋል ይላል። ትልቁ ምስጢር ያለው እዚህ ውስጥ ነው። አያችሁ፣ ሉሲፈር ሲወድቅ ሲሶ ይዞ ወርዷል፣ መላእክቶች ማለት ነው። ለመላእክቱ እና ለታዘዙት ሁሉ የተዘጋጀ ስፍራ አለ። አያችሁ፣ ሲኦል real ነው። ሲኦል እውነት ነው። ብዙዎቻችን ክርስቲያኖች በክርስቶስ ኢየሱስ አምነን የዳንን ቅዱሳን ሲኦል ከአይምሯችን ጠፍቷል፣ ደንዝዟል። አይምሯችን ደንዝዟል። ምንሞት እንኳን አይመስለንም። ለዘላለም በዚህ ምድር ምንኖር ይመስለናል። መጻተኞች ናችሁ፣ እንግዶች ናችሁ። በድንኳን ነው የምትኖሩት። አንድ ቀን እዚህ ተስፋ ያደረጋችሁት ነገር ሁሉ እንደ ሸምበቆ ይሰበራል፣ እንደ ማለዳ ጤዛ ይጠፋና አንድ ቀን እዚህ አሁን proud ከምታደርጉበት ስጋ ተለይታችሁ ትሄዳላችሁ። የዛን ጊዜ በክርስቶስ በፍርድ ወንበር ፊት ትቆማላችሁ። ነጩ ዙፋን የሚባል አለ። አያችሁ፣ ባህር እንኳን ሙታንን የሚሰጥበት፣ የብሱ ሙታን የሚሰጥበት፣ መቃብሮች ተከፍተው ሙታንን የሚሰጡበት ምስጢር የሚፈጸምበት ነገር አለ። ነጩ ዙፋን ራእይ ላይ የተጻፈ ቃል ነው የምነግራችሁ። ስለዚህ የሰማይ አምላክ እግዚአብሔር ከዚህ ትንቢታዊ መጽሐፍ ያጎደለ እግዚአብሔር እድል ፈንታውን ያጎልበታል። የጨመረ ደግሞ እግዚአብሔር አምላክ በዚህ መጽሐፍ የተጻፉ መቅሰፍቶችን ሁሉ ይጨምርበታል። ይህ የማን ቃል ነው? የልዑል እግዚአብሔር ቃል ነው። የሰማይ አምላክ እግዚአብሔር ዓይኖቼን ከፈተና እጅግ በጣም ከባድ የሆነ ምክር ያለበት፣ ተንኮል ያለበት፣ ሞት ያለበትን ሐሳብ እግዚአብሔር አምላክ ከመናፍስቱ ዓለም kingdom ጨልፎ አምጥቶ የሰማይ አምላክ እግዚአብሔር አወራኝ። እጅግ በጣም የጠለቀ፣ በጣም አደገኛ የሆነ ሞት ያለበት ከባድ የሆነ ስብሰባ በመንፈሴ አየው። በዚህ ስብሰባ ውስጥ ታላላቅ የፖለቲካ ሰዎች ነበሩ። በዚህ ስብሰባ ውስጥ ታላላቅ ወንጌላውያን ነበሩ። በወንጌላውያን አብያተ ክርስቲያን እቅፍ ውስጥ ያሉ፣ ፓስተር በሉት፣ መጋቢ በሉት፣ ሐዋርያ በሉት፣ ነቢይ በሉት፣ ዘማሪ በሉት በዚህ ስብሰባ ውስጥ አለ። በጣም በሚገርም ሁኔታ ሶስተኛ የሰይጣን ማህበርተኞች አሉ እዚህ ውስጥ። አራተኛ ይህም የሆነው በራሳቸው ማተሚያ ድርጅት ውስጥ ሊሰሩ ያላቸውን ያቀዱትን የክፋት ሴራ ጥንስሳቸውን የሰማይ አምላክ እግዚአብሔር አመለከተኝ። ያየሁትን ነገር እግዚአብሔር አምላክ ለትውልዱ እንድናገር በዚህ ዓመት ልክ የ2022 አልቆ 2023 ሲገባ ለዓለም ሁሉ የሚበተን መጽሐፍ ቅዱስ አለ። በዛ መጽሐፍ ቅዱስ ውስጥ አራት ነገር ይቃወማሉ። አራት ነገር። አንደኛ የኢየሱስ ክርስቶስን መለኮትነት በደንብ ያዙልኝ። ምናልባት የምትጽፉ ሰዎች ካላችሁ ለእናንተ ለሕይወታችሁ እጅግ በጣም ስለሚጠቅማችሁ እግዚአብሔር አምላክ የተባረከ ይሁን። እንድትጽፉላችሁ በጌታ ፍቅር እጠይቃችኋለሁ። ከባድ የሆነ ስብሰባ መናፍስቱ ዓለም እጅግ በጣም ክፉ የሆነ አጀንዳ፣ ምክር፣ እጅግ በጣም የጠለቀ የሉሲፈር አሰራር፣ አዲሱን ትውልድ abuse የሚያደርግ፣ ቤተ ክርስቲያንን የሚሰነጥቅ፣ ትውልድን ወደ ጨለማ የሚያስገባ፣ ወደ ድፍረት የሚመራ፣ ትውልድን ሁሉ ከእግዚአብሔር እቅፍ የሚያወጣ፣ ያለነዚህ አራት ነገሮች ወንጌል ባዶ ነው። ያለነዚህ አራት ነገሮች ወንጌል ምንም ነው። ያለነዚህ አራት ነገሮች ክርስትና ትርጉም አልባ ነው። በደንብ ያዙልኝ የምትጽፉ ሰዎች። አንደኛ ያለ ኢየሱስ ጌትነት፣ ሁለተኛ ያለ ኢየሱስ መለኮትነት፣ ሶስተኛ ያለ ኢየሱስ ልጅነት፣ አራተኛ ያለ ኢየሱስ አማላጅነት ክርስትና ምንም ነው። ክርስትና ሎርማን ነው። እነዚህ አራት ነገሮች እናንተ እንድትጽፉት በጌታ ፍቅር ጠይቃችኋለሁ። ምናልባት ቸኮልክ Prophet ጆሲ የምትሉኝ ከሆነ የእግዚአብሔር ሐሳብ እንዳያመልጣችሁ ቀስ ብዬ ነግራችኋለሁ። ክርስትና አሁን እኔና እናንተ የምናመልከው ክርስቶስ ኢየሱስ አዳኝ ነው፣ አምላክ ነው ብለን worship የምናደርገው የምንከተለው ይሄ ወንጌል ያለ እነዚህ አራት ነገር፣ ያለ ኢየሱስ ጌትነት፣ ያለ ኢየሱስ መለኮትነት፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ያለ ኢየሱስ ጌትነት፣ ኢየሱስ ጌታ ነው። አያችሁ፣ ማንም ሰው በመንፈስ ቅዱስ ሙላትና ምሪት ውስጥ ካልሆነ ጌትነቱን እንደማይመሰክር ሁሉ በመጽሐፍ ተጽፏል። አንደኛ ኢየሱስ ጌትነት ላይ፣ ሁለተኛ የኢየሱስ መለኮትነት ላይ፣ ሶስተኛ የኢየሱስ ልጅነት ላይ። ልጅነት መልአኩ እንደዚህ አላት፣ ትጸንሻለሽ ትወልጃለሽ አላትና ከአንቺም የሚወለደው የልዑል እግዚአብሔር ልጅ ይባላል። Secret ነው በጣም ክርስትና ውስጥ። አራተኛው ሮሜ ምዕራፍ 8 ላይ እንደተጻፈው ያለ ኢየሱስ አማላጅነት፣ አማላጅነት፣ አማላጅ ኢየሱስ ክርስቶስ ነው። ዘወትር ስለ እናንተ የሚማልደው ክርስቶስ ኢየሱስ ነው ተብሎ ተጽፏል። በደንብ ያዙልኝ ይሄንን የጠለቀ ስብሰባ የሰማይ አምላክ እግዚአብሔር ገልጦ ሲያሳየኝ አንደኛ የፖለቲካ ሰዎች አሉ፣ ሁለተኛ የሃይማኖት መሪዎች አሉ፣ ሶስተኛ በሚገርም ሁኔታ የሰይጣን ማህበርተኞች አሉ። እነዚህ አራቱ መጽሐፍ ቅዱስ ላይ የጨመረ የቀነሰ ብዬ የምነግራችሁ ለዚህ ነው። እነዚህ በህብረት አድርገው ፖለቲካ አመራር ውስጥ ያሉ ትላልቅ የፖለቲካውን ዓለም govern የሚያደርጉ፣ የሚገዙ፣ control የሚያደርጉ አንድ፣ ሁለተኛ በሃይማኖት ጥላ ውስጥ የክርስትናን ካባ ለብሰው፣ ነግሬያቸዋለሁ። የሰይጣንን መንግስት ነው የሚያገለግሉት ብያቸዋለሁ። የካቶሊኩን Pope እግዚአብሔር ከሉሲፈር ጋር ሲያወራ ነው ያሳየኝ። እየተነጋገረ ከመናፍስቱ ዓለም ምሪት እየተቀበለ ያንን የተቀበለውን ምሪት፣ because ይሄ ሰውዬ ግብረ ሰዶም የሚደግፍ ነው፣ lesbians ን የሚደግፍ ነው። ይሄ ሰውዬ ጦርነትን የሚደግፍ ነው፣ ወረርሽኝን የሚደግፍ ነው። ይሄ ሰውዬ abortion ን የሚደግፍ ነው። ይሄ ሰውዬ ሉሲፈርን worship የሚያደርግ፣ በመናፍስቱ ዓለም ላይ ቃል ኪዳን የገባ፣ በመናፍስቱ ዓለም መንግስት የተሾመ፣ ስልጣን የተሰጠው ሰው ነው ብዬ ነግሬያቸዋለሁ። So የሰማይ አምላክ እግዚአብሔር በፖለቲካ ውስጥ ያሉ፣ የሃይማኖት ጥላ ውስጥ ያሉ፣ ሌላ እግዚአብሔር አምላክ የማይወደውን ድርጊት የሚፈጽሙ የሰይጣን ማህበርተኛ የሆኑ እነዚህ ሶስት አካላት ሶስት ሴክተር ላይ ያሉ meeting እያደረጉ የሰማይ አምላክ እግዚአብሔር ድብቅ ምስጢራቸውን፣ አጀንዳቸውን፣ ምክራቸውን በፊት የገለጠና እግዚአብሔር አምላክ አወራኝ። ሲያወራኝ እግዚአብሔር የዓለም ቤዛ የሆነውን ክርስቶስ ኢየሱስ፣ አዳኝ የሆነውን፣ የመለኮት አንድ አካል የሆነውን እርሱ ክርስቶስ ኢየሱስን ከመጽሐፍ ቅዱስ ሊቀንሱ ሰርተው already ጨርሰዋል። አልቋል። ታትሞ ጨርሰውታል። አሁን አደባባይ ያወጡታል። ቀስ ብለው አንድ በአንድ አለኝ ጌታ፣ አንድ በአንድ። ክርስትና አለኝ ጌታ ኢየሱስ እግዚአብሔር አባባ ሲናገር እንደዚህ አለኝ። ክርስትና ያለ እነዚህ ሶስት ነገሮች ባዶ ነው፣ ምንም ነው። ከዛ በኋላ በሰው ሁሉ እጅ ላይ ያለውን ይሄንን መጽሐፍ ቅዱስ እንደ ተራ normal fiction ትውልዱ እንዲያየው፣ because ከዚህ ከመጽሐፍ ቅዱስ የሚቀንሱት የኢየሱስን ጌትነት አንደኛ፣ አቤት ኢየሱስ ስም ይባረክ። የኢየሱስን ጌትነት ይቀንሳሉ። የኢየሱስን መለኮትነት፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ አንድ አምላክ። አንደኛ ኢየሱስ ጌታ ስለመሆኑ፣ ጌታ አይደለም የሚል ከመጽሐፍ ቅዱስ ጌትነቱ ሊጠቅስ የሚችለውን ሐሳብ ሁሉ ያወጣሉ። ሁለተኛ መለኮት ስለመሆኑ፣ ከአብ ወጥቼ መጥቻለሁ ያለውን ያንን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ የተናገረውን ነገር ይሽራሉ። ሁለት ማለት ነው። ሶስተኛ በሚገርም ሁኔታ ልጅነቱን አያችሁ፣ የእግዚአብሔር ልጅ ነኝ፣ እኔን እንኳን ባታምኑ ስለ ስራው አታምኑም ብሎ የተናገረውን በምዕራፍ 8 ላይ ዮሐንስ ወንጌል እሱን ከመጽሐፍ ቅዱስ ያወጣሉ። አራተኛ ልጅነቱን ነው፣ አማላጅነቱን አራተኛ በሮሜ ምዕራፍ 8 ላይ የተጠቀሰውን ማለት ነው። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ያላት በእግዚአብሔር ፊት የሚቆመው መልአኩ ቅዱስ ገብርኤል ነው። ቅዱስ ገብርኤል ነው። ስለዚህ የሰማይ አምላክ እግዚአብሔር ለሚሰማ ትውልድ፣ ለሚያደምጥ ትውልድ መንቃት እንዲሆንለት ጥንት እጆቻችሁ ላይ ያሉትን እነዚህን መጽሐፍ ቅዱሶች ሰውራችሁ ያዙ። እነዚህን 54 ትርጉሙን ያዙ። አዳዲስ የሚመጡትን መጽሐፍ ቅዱሶች አትቀበሉ። ከተቀበላችሁም እናንተ እጃችሁ ላይ ካለው ከአሮጌው ጋር አመሳክሩና እውነቱን መርምራችሁ ተቀበሉ። ይሄንን አራት ነገር አጉድለው ራሳቸው ባደራጇቸው ሰዎች አማካኝነት መጽሐፉ ታትሞ ለሕዝብ ሁሉ ኮፒው ሊበተን ነው። የዛን ጊዜ እጃችን ላይ ያለው ቅዱስ የእግዚአብሔር ቃል፣ አዳኝ የሆነው መድኃኒት የሆነው ሁሉ የእግዚአብሔር ቃል እንደ ማንኛውም እንደነ ዶክተር ራምፓ መጽሐፍ fiction ይሆናል፣ philosophy ይሆናል፣ ፍልስፍና ነው የሚሆነው። ስለዚህ እግዚአብሔር አምላክ እንግዲህ ሊሆን ያለውን ነገር በፊታችሁ ገልጧል። እናንተ አብዝታችሁ ጸልዩ። በጣም ይህን ሰሞን የማስተላልፋቸውን በጣም የጠለቁ የመናፍስቱን ዓለም ምስጢር በጣም ብዙ ሰዎች እያዩ ቪዲዮ እየላኩልኝ ነው። ሰዎች በጣም እግዚአብሔር ዘመናችሁን ይባርክ። እኔ እንኳን ብዙ active አይደለሁም ሌላው ማህበራዊ ሚዲያ ላይ፣ ግን ጌታን እግዚአብሔርን እጅግ አድርጌ አመሰግናለሁ። አብዝታችሁ ጸልዩ፣ እንዳይሳካላቸው እንዳይሆንላቸው፣ እግዚአብሔር መንግስታቸውን እንዲያፈርስ፣ እግዚአብሔር ድብቅ ሴራቸውን በፊታችን እንዲገልጥ፣ ትውልዱን እንዲያነቃ እናንተ አብዝታችሁ ጸልዩ። በተለይ ደግሞ ለልጆቻችሁ አብዝታችሁ ጸልዩ። ከምንም እና ከማንም በላይ ልጆቻችሁን አስመልጡ። ጨለማ ልጆቻችሁን እንዳይበላ ባካችሁ ቅዱሳን፣ በጌታ ፍቅር ነው ይሄን የምጠይቃችሁ። የመናፍስቱ ዓለም መንግስት በበቀልና በቁጣ ወጥቷል እና ይሄንን አንድ ሁለት ቪዲዮ በፊታችሁ መግለጥ እፈልጋለሁና ይሄንን የላኩልኝ ቅዱሳን I think ከእንግሊዝ አገር ይመስለኛል። በቅርብ ቪዲዮን ካገኘሁትኝ በፊታችሁ ገልጥና voice ኡንም እህቴ voice ልካልኛለች። የእኔን ቪዲዮ ካዩ በኋላ ነው በጣም በሚገርም ሁኔታ Prophet ጆሲ የተናገርከው ነገር ሁሉ perfect ነው፣ እግዚአብሔር ዘመንን ይባርክ፣ የሚገርም ይሄ ቪዲዮ እጄ ላይ ገብቷል ብላ እህቴ ቪዲዮ ልካልኛለች። ያንን ቪዲዮ ካገኘሁትኝ በዋትሳፕ ላይ ነው የላከችልኝ። እግዚአብሔር እንግዲህ መልካም አምላክ ነው። ምናልባት ቪዲዮን ስታዩት ለአንድ ሰው እንኳን ማምለጥ ከሆነ ትልቅ እድል ነው። ሁል ጊዜ የምንጮው ያለ እረፍት የምንቃትተው በጾምና ጸሎት በፊታችሁ የምንጮው የሆነ ትውልድ ለማስመለጥ ነው። Okay፣ ቪዲዮን አግኝቼዋለሁ። እስቲ voice ኡን እንስማውና።
Hello ጆሲ፣ እንዴት ነህ? ሰላም ነህ? ሰላም ይብዛልህ ወንድሜ።
እስቲ ትንሽ አትደውሉ፣ ትንሽ ታገሱኝ።
እውነትህን ነው። እግዚአብሔር ትክክል ነው ሁል ጊዜ። አሁንም ይናገራል፣ በፊትም ይናገራል። ይህ ሰውዬ ደግሞ እውነት ነው፣ እውነት ነው። እኛም እዚህ ያለን እናውቃለን። እንደውም የሰራውን ቤት ሌላኩልህን check አድርገው። የእውነትም ለማያውቁ ሰዎች ወይም ደግሞ እርግጠኛ ለማረጋገጥ ለሚፈልጉ ሰዎች ሌላ prophet ህን የሚደግፍልህ እርግጠኛ እንትን ነው፣ picture ነው እና ተመልከት።
Okay፣ እንግዲህ አሁን ልከፍተው ነው በፊታችሁ የላከችልኝ ቪዲዮ። Face ኡ የሰሩት ቤተ ሰይጣን ነው። አምልኮተ ሰይጣን የሚደረግበት ነው የተሰራው አዳራሽ ወይንም እነሱ house of Satan ማለት ነው worship የሚያደርጉት። አይን አለው፣ የገጠጠ ጥርስ አለው ምናምን face ነው፣ የሉሲፈር ወይንም የሰይጣን face ነው የሰሩት። እና እንግዲህ እቺ እህቴ UK ነው የምትገኘው፣ ዩናይትድ ኪንግደም ለንደን አገር ማለት ነው። ቪዲዮ ልክፈትላችሁና ትንሽ ቪዲዮን እንየው። Okay፣ ቆይ እዚህ ጋር ይሄንን።
Hi, this is Ed, and welcome to The Outer Dark. Yesterday, as many of you guys know who have subscribed to this channel, I found what can only be described as reptilian symbolism right at the heart of the Vatican, in the Pope's audience hall. So I thought I needed to dig a little deeper as to what this actually means and how to decipher the actual symbolism. So stay tuned as The Outer Dark brings
ትንሽ አትደውሉ የተወደዳችሁ። ይሄ እዚህ ቪዲዮ ላይ ማን መሰላችሁ ያለው? ይሄ የካቶሊኩ Pope ነው ያለው እዚህ ቦታ ላይ እና worship የሚያደርጉት demon ን ነው። Already እኔ ሚዲያ ላይ እንኳን አላየሁትም፣ እህቴ ነች የላከችልኝ። ግን I was shocked፣ በጣም ካየሁት በኋላ ደንግጫለሁ። ለእናንተ ግን ማሳየት ስላለብኝ ነው።
Five symbolisms of the reptilian Vatican Hall. Number five, first some context. Yesterday I found a giant serpentine monument in the Pope's audience hall, namely in Pope the Fourth's audience hall, or so it's named. The audience hall itself is made of reinforced concrete by an architect that was known for building bunker-like public structures, indeed monuments out of concrete. It was built in
እባካችሁ የተወደዳችሁ አትደውሉ። ሳውዝ አፍሪካ ወዳችኋለሁ፣ አትደውሉ።
1977, so it's really old.
ይሄ ነው አዳራሹ።
It's been around there for a long time. But my first lead that something was strange was this window, and I said, "That looks like a
Please አትደውሉ። የሆነ ሰው እናድን።
eye. It looks like a serpent's eye." So I dug a little deeper. And
እንግዲህ ሳውዝ አፍሪካ ባካችሁ፣ ባካችሁ፣ ባካችሁ please።
Saw the audience hall from the back, where the back audience was seated. It really did take my breath away, since what was revealed was this right here. That is a giant, massive reptilian face shaped into the direct architecture. Everything from the slits in the eyes to the scales to the fangs, there was no mistake about it. But what's behind this hinted symbolism? And what can we see or glean if we dig deeper? Well, number four, look at where the Pope is seated. We see him here from the back of the hall, that he's in fact seated in the mouth of the serpent or reptilian, in the very mouth. This is symbolic of the Pope being the voice of the serpent, in fact speaking the serpent's words to the audience. This might well shake your faith, that is, if you're a Catholic, which I was. I actually went to Catholic school myself and
ፊቱን አያችሁት? ፊቱ የሰው face ነው የሚመስለው፣ የአውሬው ማለት ነው።
Altar boy. But here you can see it in plain view. Clear symbolism.
እባብ ነው የሚመስለው፣ የእባብ ፊት አለው።
That something here is extremely wrong. This image hasn't been photoshopped. This is real. This is built right into the architecture that was designed by those within the Pope's inner sanctum. But there is more symbolism. For this, though, we have to go outside. Number three, do you see anything strange here? You're looking at the hall itself. Do you see anything weird? Well, if you look carefully, it looks like the head of a giant snake. Can you see it now? In fact, it's
Giant snake፣ በጣም ትልቅ እባብ ማለት ነው።
You see the snake's muzzle at the front and you can see its eye. It just looks like a snake. To me, this is yet more connective symbolism that what's going on inside matches the outside. 'Cause since here we can see serpentine architecture with ease. Number two, let's head back inside and look at what the Pope himself sees. If the Pope is seated where he is, what does he see? Well, he sees a giant serpent with eyes once again. The audience is symbolic of almost the serpent's meal, and the Pope is not preaching to the audience under this symbolism, but the giant god-like reptilian creature himself. Why? Because this is what the Pope sees. Can you imagine that when they were designing this, that they designed this all by mistake? That this is some kind of high anomaly? No, because they spent literally years on the designs. They definitely would have known what the Pope would have seen from where he was actually speaking. Also, what the audience was seeing. So this is very strange and it raises some serious questions. What is going on in the hall?
Number one. But the biggest clue, the biggest symbolism that tells us something is really, really wrong here is in fact what is missing from the hall, not what is inside it. Do you know what that is? Here is a clue. Now, think of the heart of Christianity and think of what symbol it has and think of what you do not see in this hall. You do not see any of it. That's right. There is no Christian cross. There is no cross in the entire building, at least no large statue, wall hanging, or anything. There's no other real Christian symbolism either. There's no Virgin Mary. There's no Joseph the carpenter. There is indeed nothing anywhere. All of these symbols are missing. But you might say, what about that 10-ton bronze statue that's seated behind the Pope, where, as the Vatican states, Christ has been resurrected from a nuclear apocalypse or a nuclear bomb? To which I would say, this, I believe, is a direct corruption of symbolism. That is, they've taken the former Catholic symbolism of Jesus, Jesus Christ, and they've displayed it in a corrupted manner, therefore corrupting its meaning. This is just not the way that you display Jesus Christ in any kind of Christianic religious order. You don't display Jesus Christ with massive wings on his back, rising up from an atomic apocalypse. You just don't do this. Look at represent
ለምን እንደምትደውሉ አላውቅምና it's okay። እሺ፣ ችግር የለውም። Anyways ቪዲዮውን ማህበራዊ ሚዲያ ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ ሙሉ ቪዲዮ ማየት ትችላላችሁ። እንግዲህ የካቶሊክ ቤተክርስቲያን ጳጳስ ናቸው እሳቸው። ምን ሊያደርግ ነው እዚህ ቦታ ላይ የተገኘው? He's a demon። አያችሁ፣ UK የምትኖር እህታችን የኔን መልእክት ከሰማች በኋላ ነው፣ ጌታ የተናገረንን ካደመጠች በኋላ ትክክል ነው ብላ ይሄንን ቪዲዮ የላከችልኝ ማለት ነው። Because ሰውየው በመናፍስቱ ዓለም የተቀባ፣ ነፍሱን የሸጠ፣ ኪዳን ያደረገ ሰው ነው። Worship የሚያደርገው ሉሲፈርን ነው። ለዚህ ነው ግብረ ሰዶምን የሚፈቅደው። ለዚህ ነው gay lesbians ን የሚፈቅደው ማለት ነው። እና so እግዚአብሔር አምላክ በእውነት በፊታቸው እንዲቆም እኔ ሁል ጊዜ ስጸልይ ይህን ነው፣ የጂኒ መሰዊያ ይሰንጠቅ ነው ምለው። ለምን? ትውልድ ነፃ መውጣት ስላለበት፣ ትውልድ ማምለጥ ስላለበት። ይሄ ቀንበር ነው፣ ይሄ እርግማን ነው፣ ይሄ ጨለማ አሰራር ነው፣ መፍረስ አለበት። አያችሁ፣ እንዲህ አይነት ነገር ተገልጦ ትውልዱ እንዳይነቃ ነው ቤተ ክርስቲያን already አዚምና ድንዛዜ ውስጥ የገባችው፣ መፋለም አቅቷታል። So እግዚአብሔር ደግሞ ለዚህ ለመጨረሻው ዘመን ለፍልሚያ ራሳቸውን የሚያበቁ ትውልድን እግዚአብሔር እንዳነቃ ጌታ መንፈስ ቅዱስ ሸክም ሰጥቶኛል። ስለዚህ አብዝታችሁ በእግዚአብሔር ፊት ጸልዩ። እንጸልያለን። እግዚአብሔር ታላቅን ነገር ያደርጋል። እጸልያለሁ፣ አሁንም ጸልያለሁ። አዳዲስ ሰዎች ካላችሁ በጌታ ፍቅር ነው የምጠይቃችሁ። ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ወዳጆቼ ምንድን ነው የምትጠብቁት? ክርስቶስ ሊመጣ በደጅ ነው። የመዳን ቀን መጽሐፍ ሲናገር አሁን ነው ይላል። የመዳን ቀን መቼ ነው? አሁን ነው። ወዳጆቼ፣ አውሬው ዘመኑ እንዳለቀ አውቆ በታላቅ ቁጣ ወደ እናንተ መጥቷል ተብሎ በእግዚአብሔር ቃል ተጽፏል። ምኑ እንዳለቀ? ዘመኑ እንዳለቀ አውቆ፣ ጥቂት ጊዜ እንዳለው አውቆ። እንዳውም የናዝሬቱ ኢየሱስ ለሐዋርያው ቅዱስ ጴጥሮስ ሲነግረው ምን አንድ በጣም secret የሆነ ነገር ይነግረዋል። ሰይጣን እንደ ስንዴ ሊያበጥራችሁ ወደደ ይልና እኔ ግን ስለ እናንተ ማለድኩ ይለዋል። ኢየሱስ ክርስቶስ ጌታ ነው። ስለ እናንተ ማለድኩ ነው የሚለው እና የመዳን ቀን መቼ ነው? አሁን ነው። መዳን ደግሞ በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። ስለዚህ ዛሬ በዚህ አጋጣሚ እንደው በሆነ በሆነ mistake ም ሊሆን ይችላል፣ ድንገት በያዛችሁት ስማርትፎን አማካኝነት ወደ እናንተ መጥቼ ሊሆን ይችላል እና ዛሬ በሕይወታችሁ ትልቅ ውሳኔ እንድትወስኑ ላደፋፍራችሁ እወዳለሁ። ክርስቶስ ኢየሱስን የልባችሁን በር ከፍታችሁ welcome እንድትሉት፣ እሱ አዳኝ የሆነውን የናዝሬቱ ኢየሱስን እንድትቀበሉ በጌታ ፍቅር ጠይቃችኋለሁ። መጽሐፍ ሲናገር እንደዚህ ይላል፣ እናንተ መኳንንቶች በሮችን ክፈቱ ይልና የክብር ንጉሥ ይግባ ነው የሚለው። የምን ንጉሥ? የክብር ንጉሥ ይግባ። እናንተ መኳንንቶች በሮችን ምን በሉ? ክፈቱ ይላል። አየህ፣ ባልተከፈተ ማንነት ውስጥ ክርስቶስ ኢየሱስ መግባት አይችልም። ምናልባት ይሄ ወንጌል በተለያየ አጋጣሚ እየተሰበከልህ ልብህን ደንዳና አድርገህ ወይንም ደግሞ የልብህን በር ዘግተህ አንድ ቀን በክርስቶስ በፍርድ ወንበር ፊት ስትቆም እንዳታፍር። የመዳን ቀን መቼ ነው? አሁን ነው።
እርሱ ክርስቶስ ኢየሱስ ኃይሉን፣ ክብሩን፣ ዙፋኑን፣ ስልጣኑን እንደ መቀማት ሳይቆጥር ከሰማይ ሰማያት ሲወርድልህ አላፈረብህም። አንተ መሰቀል፣ አንተ መዋረድ ሲገባ የአንተን ስቅለትና ውርደት ተቀብሎልሃል። ስለዚህ ኢየሱስ ክርስቶስን እንድትቀበል በጌታ ፍቅር እጠይቃለሁ። ብዙ complicated አይደለም። ባለበት ስፍራ የልብህን በር ከፍተህ ራስን ዝቅ አድርገህ በእግዚአብሔር ፊት ጥቂት ደቂቃ ከኔ ጋር ብትጸልይ የሰማይ አምላክ እግዚአብሔር ዛሬ ያገኝሃል። ቀንበር ይሰበራል። መከራን ሁሉ እግዚአብሔር እንዳለፈ ውሃ ያስረሳሃል። ወዳጅ እለምንሃለሁ በጌታ ፍቅር። በእውነት እኔ ሰው ያደረገኝ ጌታ ነው። የለወጠኝ ጌታ ነው። ያከበረኝ ጌታ ነው። ከካንሰር ያዳነኝ ጌታ ነው። ከአንጀት ቲቢ የፈወሰኝ ጌታ ነው። ያከበረኝ እሱ ነው። ስሙ የተባረከ ይሁን። ከ6000 አጋንንት እስራት ነፃ ያወጣኝ እርሱ የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። ኢየሱስ ያድናል። ሃሌሉያ። መጽሐፍ ቅዱስ ሲናገር እጅግ በጣም የምወደውን ቃል በፊት ላንብብልህና አብሬ ልጸልይ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የሚል ቃል አለ። በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አየህ፣ እግዚአብሔር በማንም መጥፋት ደስ የሚሰኝ አምላክ አይደለም። እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ዓለምን እንዲሁ፣ ኢየሱስ ያድናል። Without reasonable፣ ያለ አንዳች ምክንያት አብ አባት ወዶሃል። አየህ፣ አንድ ልጁን ክርስቶስ ኢየሱስን እስኪሰጥ ድረስ እግዚአብሔር አብ አባት ማለት ነው። እዚህ ነው የሮሜ ጸሐፊ ምዕራፍ 3 ቁጥር 23 ላይ ሲናገር ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋልና ይላል። ወዳጄ፣ ያለ እግዚአብሔር ክብሩ ጎሎን በመቅበዝበዝ፣ በጨለማ፣ በሺሻ፣ በ drug፣ በመጠጥ፣ በዝሙት ብዙ ዘመናችን ተበልቷል። ከዚህ በኋላ ግን አራግፈን፣ ሐዋርያ ቅዱስ ጳውሎስ አራግፎ እንደወጣ እጅና እግሮቻችንን አራግፈን ከጨለማ መንደር ወጥተን ከክርስቶስ ኢየሱስ ጋር ልንጣበቅ ያስፈልገናል። ኢየሱስ ያድናል። የናዝሬቱ ኢየሱስ ሲናገር የኃጢአት ደሞዝ ሞት ነው ይላል። የሮሜ ጸሐፊ ሲናገር የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። የዘላለም ሕይወት ነው። ሮሜ ምዕራፍ 6 ቁጥር 23 ላይ ያለውን ቃል ነው ማነበው። ስለዚህ የናዝሬቱ ኢየሱስ ሲናገር በዮሐንስ ወንጌል ላይ እጅግ በጣም የምወደውን ቃል ላንብብልህ። ምዕራፍ 14 ቁጥር 6 ላይ ኢየሱስ እንዲህ አለ፣ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለምና አለ። በእኔ በቀር ወደ አብ የሚመጣ የለም። እህቴ የምትሰሚኝ፣ በተለያየ የሃይማኖት ጥላ ውስጥ ያለሽ ያለህ፣ የሃይማኖት ጥላ ሰውን ማዳን አይችልም። Religious ማዳን አይችልም። ፕሮቴስታንት የሚለው ራሱ የሃይማኖት ጥላ ሰውን ማዳን አይችልም። ማዳን የሚችለው እሱ ክርስቶስ ኢየሱስ ነው። ዋጋ የከፈለ፣ የተዋረደልሽ፣ የሞተልሽ፣ የደቀቀልሽ፣ የተወጋልሽ፣ የተተፋበት እሱ ክርስቶስ ኢየሱስ ነው። ስለዚህ ይሄንን ክርስቶስ ኢየሱስን የነፍሳችሁ እረኛና ጠባቂ አድርጋችሁ እንድትቀበሉ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። አዳዲስ ነፍሳቶች back ያደረጋችሁ ደግሞ ክርስቶስ ኢየሱስን ያወቃችሁ፣ የመንፈስ ቅዱስ ስጦታን የተለማመዳችሁ፣ ነገር ግን በዚህ ዓለም system ተይዛችሁ ዴማስ ዓለምን ወዶ ትቶኝ ሄዷልና እንዳለ ሐዋርያ ቅዱስ ጳውሎስ የዚህ ዓለም system ተብትቦ ይዟችሁ፣ ዓለምና ዓለማዊነት ማለት ነው። የነፍሳችሁ እረኛና ጠባቂ የሆነው ክርስቶስ ኢየሱስን ትታችሁ ልክ እዛ በሉቃስ ወንጌል ምዕራፍ 15 ላይ እንዳለው ጎልማሳ ከቤቱ ርቃችሁ የወጣችሁ ሰዎች ደግሞ በንስሐ እንድትመለሱ፣ ምክንያቱም ሙሽራው ክርስቶስ መቼ እንደሚመጣ አናውቅም። መጽሐፍ እንደሚል ዘወትር የተዘጋጃችሁ ሁኑ ነው የሚለው። ዘወትር። ለዚህ ነው መጽሐፍ ሲናገር ምሳሌ ላይ ሙሉ ቀን እግዚአብሔርን በመፍራት ኑር ይላል። ሙሉ ቀን። ምክንያቱም ከማለዳ 12 ሰዓት እስከ ምሽቱ 12 ሰዓት ባለው የ12 ሰዓት ቆይታ ውስጥ you never know ምን universe ኡ ላይ ምን happen እንደሚያደርግ ምንም አታውቅም፣ አታውቂም የኔ እህት። በዛ ሰዓት ውስጥ ግን እግዚአብሔርን በመፍራት ብትኖር ብትመላለስ፣ በዛ መካከል እግዚአብሔርን በመፍራት ውስጥ እያለ እየተመላለስ Christ እንኳን ቢመጣ ከማያፍሩ ሰራተኞች መካከል አንዱ ወይንም አንዷ ትሆኛለሽ። ለዚህ ነው ሙሉ ቀን እግዚአብሔርን በመፍራት፣ ሙሉ ቀን በቅድስና፣ ሙሉ ቀን በማብሰልሰል፣ ቃሉን meditate በማድረግ ሙሉ ቀን መመላለስ መቻል አለባችሁ። በነዛ ቀናቶች ውስጥ ከማለዳ 12 ሰዓት እስከ 6 ሰዓት ባለው Christ ሊመጣ ይችላል። ምንም አታውቁም፣ ዋስትና የላችሁም። ዋስትናው የነፍሳችሁ እረኛና ጠባቂ ክርስቶስ ኢየሱስ ብቻ ነው። ስለዚህ ጌታን አውቃችሁ በተለያየ ነገር የዚህ ዓለም system ወደ ኋላ ጎትቷችሁ back ያደረጋችሁ ሰዎች ፈጥናችሁ ንስሐ ገብታችሁ ከጌታ ጋር ያላችሁን የአባትና የልጅ relationship እንድታስተካክሉ በጌታ ፍቅር በርህራሄ እለምናችኋለሁ። ፈጽሞ ደግሞ ጌታን የማታውቁ፣ በእስልምና ውስጥ ያላችሁ atheist ልትሆኑ ትችላላችሁ። ኦርቶዶክስ ልትሆኑ፣ ካቶሊክ ልትሆኑ ትችላላችሁ። በተለያየ የሃይማኖት ጥላ ውስጥ ያላችሁ ነገር ግን ክርስቶስ ኢየሱስን ፈጽሞ የማያውቁ ሰዎችም አሉ በመካከላችን። እናንተን ደግሞ invite አደርጋችኋለሁ ወደ ክርስቶስ ኢየሱስ እንድትመጡ፣ የልባችሁን በር ከፍታችሁ ክርስቶስ ኢየሱስን እንድትቀበሉ በጌታ ፍቅር እጠይቃችኋለሁ። ምክንያቱም የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ለማ? ለተቀበሉት፣ በስሙ ለሚያምኑ። ለዚህ ነው የሮሜ ጸሐፊ ሲናገር በልብህ አምነህ በአፍህ ብትመሰክር፣ አየህ፣ ሰው በልቡ አምኖ በአፉ ቢመሰክር፣ የኢየሱስን ጌትነት በልቡ ተቀብሎ በአፉ፣ የሁለት ነገር ውህደት ነው መዳን። ሌላ ምንም ምስጢር የለውም። ኢየሱስ ክርስቶስ አምናለሁ ብለህ በልብህ ብታምንና በልብሽ ብታምኝና ጌታ እንደሆነ በአፍህ ብትመሰክር፣ በአፍሽ ብትመሰክሪ መዳን እዛ ውስጥ ነው ያለው። ለዚህ ነው የመዳን ቀን አሁን ነው ተብሎ የተጻፈው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። የሰው ልጅ ዳግመኛ መወለድ አለበት። ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት መውረስ አይችልም። መውረስ አይችልም። መወለድ አለባችሁ። ፍቃደኛ ከሆናችሁ 2-3 ደቂቃ ከኔ ጋር እንድትጸልዩ እፈልጋለሁ። እግዚአብሔር ታላቅን ነገር በመካከላችን ያደርጋል። አስቀድሜ ጌታን ለሚያውቁ back ላደረጉ ሰዎች መጸለይ እፈልጋለሁ። እናንተ ሰዎች ከኔ ጋር እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። በቃ ጌታ ሆይ በድያለሁ፣ በሰማይና በምድር መካከል አንተን በድያለሁ፣ አንተን አሳዝኛለሁ። የመንፈስ ቅዱስ ማደሪያ የሆነውን ይሄንን ክቡር ስጋ ጌታ ሆይ አርክሻለሁ፣ አቆሽሻለሁ። ጌታ ሆይ አንተ በማትከብርበት ነገር ተይዣለሁ። አባት ሆይ ይቅር በለኝ። ኃጢአትን አታድርጉ ብለሃል ጌታ ሆይ፣ ኃጢአትን ግን ብታደርጉ በአብ ዘንድ ጠበቃ አላችሁ ብለሃል። ዛሬም የክርስቶስ ኢየሱስ ደም ያነጻል፣ ትኩስ ነው። ከአቤል ደም ይልቅ የሚናገር ሕያውና ትኩስ የሆነ ደም አለ። በደምህ አንጻኝ፣ እኔም እነጻለሁ። ቀድሰኝ፣ እቀደሳለሁ። አቤቱ መልሰኝ፣ እመለሳለሁ። በሰማይና በምድር መካከል አንተን ብቻ በድያለሁ፣ ምሕረት አድርግልኝ፣ ይቅር በለኝ እያላችሁ ከኔ ጋር እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። በሰማይና በምድር መካከል ወላጅ አባቴን፣ እናቴን፣ እህት ወንድሞቼን፣ ጓደኞቼን አይደለም። መጽሐፍ እንደሚናገር እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ። ማንም የእግዚአብሔር መቅደስ ቢያፈርስ ግን እግዚአብሔር እርሱን ያፈርሰዋል ተብሎ ተጽፏል። አሁን የቆሸሸው የረከሰው የእግዚአብሔር መቅደስ ነው። አባት ሆይ መቅደስህን አቆሽሻለሁ፣ ምሕረት እንድታደርግልኝ፣ እንድትራራልኝ፣ እግዚአብሔር እንደገና እንድታቆመኝ፣ የሳተ አይመለስምን የወደቀስ አይነሳም ብላ ምሕረትህ ለልጅ ልጅ ነው። ጌታ ሆይ በኢየሱስ ስም ማረኝ፣ ይቅር በለኝ እያላችሁ ጸልዩ። ሃሌሉያ። እድሉን ለእናንተ እሰጣለሁ። 2 minutes, 2 minutes ጸልዩ። Thank you, Lord Jesus። እንደገና መነሳት ስለሚሆንላቸው፣ ስለምትራራላቸው፣ ይቅር ስለምትላቸው፣ በደላችሁን መልሼ አላስበውም ተብሎ በቃል እንደተጻፈ በደላቸውን ስለማታስብ፣ ከህሊና ዕዳ ነፃ ስለምታወጣቸው፣ በቤታቸው ነቀፌታን ስለምታስወግድ፣ ቀንበርን ስለምትሰብር መንፈስ ቅዱስ ጌታ እግዚአብሔር ሆይ አመሰግናለሁ። በኢየሱስ ስም አመሰግናለሁ። ሃሌሉያ። ማዲካ ማሶብራሃዲያኖስ ኢልቫሃዳኪ ባርዶኖ ወሮቦጂ ባባባባያ። የአባቶቼ አብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ አንተ የእንደገና አባትን እስከ እርጅና እስከ ሽበት የምትሸከም አባቴ አለቃዬ መንፈስ ቅዱስ ጌታ እግዚአብሔር ሆይ እለምንሃለሁ። በማወቅም ባለማወቅም የበደሉን በደል ሁሉ ይቅር በላቸው፣ ምሕረት አድርግላቸው፣ ጎብኛቸው፣ መታደስ ይሁን፣ መቆም ይሁንላቸው፣ ከህሊና ዕዳ ነፃ ይውጡ፣ ቤታቸው ይፈታ፣ ትዳራቸው ይፈታ፣ ልጆቻቸው ይፈቱ በኢየሱስ ስም። የምህረትና የይቅርታ ልብ ስጣቸው። አዲስን መንፈስ በውስጣቸው ፍጠርላቸው። አቤቱ ቅዱሱን መንፈስን አትውሰድብኝ እንዳለ ባሪያ በጌታ በኢየሱስ ስም ቅዱሱ መንፈስ አይወሰድባቸው። የክብር መንፈስ ከነሱ ጋር ይሁን። የእውነት መንፈስ፣ የሚያጽናናው መንፈስ፣ የሚመራው መንፈስ፣ ሃሌሉያ፣ የተሰበረን የሚጠግነው መንፈስ፣ አንካሳን የሚጠግን መንፈስ፣ ጎባጣን የሚያቀናው መንፈስ፣ ደካሞችን ብርቱ የሚያደርግ መንፈስ ዛሬም ከነሱ ጋር እንዲሆን በኢየሱስ ስም ጸለይኩኝ። በኢየሱስ ስም ጸለይኩኝ። ተፈጸመ። አመሰግናለሁ። አዳዲስ ነፍሳቶች ከኔ ጋር ሆናችሁ እንድትጸልዩ በጌታ ፍቅር ጠይቃችኋለሁ። One በቃ የ20 ሰከንድ ጸሎት ነው።
ራሳችሁን ለጌታ እንድትሰጡ በጌታ ፍቅር ጠይቃችኋለሁ። እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ ተብሎ ተጽፏል። ዛሬ ይሄ አዳኝ ወደ ልባችሁ ዙፋን እንዲገባ በጌታ ፍቅር እጠይቃችኋለሁ። ዓለምን ክጃለሁ በሉ። ሰይጣንን ክጃለሁ፣ ውሸትን ክጃለሁ። አባት ሆይ፣ በማወቅም ባለማወቅም የበደልኩን በደል ሁሉ በክርስቶስ ኢየሱስ ስም ይቅር በለኝ በሉት። ስሜን በሕይወት መዝገብ ላይ ጻፍልኝ፣ ልጅህ አድርገኝ። ጌታ ሆይ፣ ከዚህ በኋላ ልጅህ ስላደረከኝ አመሰግናለሁ። ስሜ በሕይወት መጽሐፍ ላይ ስለተጻፈ አመሰግናለሁ። ጨለማ ስለማይገዛኝ፣ የአመፅ ልጅ ስለማይገዛኝ፣ እርክሰት ስለማይገዛኝ አመሰግናለሁ በሉት። ሃሌሉያ! አመሰግናለሁ። በልቤ ዙፋን ላይ አንተን እሾምሃለሁ። አንተን ጌታና መድኃኒት አድርጌ እቀበልሃለሁ። ሰይጣንን እክዳለሁ፣ ውሸትን፣ ዓለምን እክዳለሁ። ከዚህ ቀን ጀምሮ በልቤ ዙፋን ላይ አንተን የነፍሴ እረኛና ጠባቂ አድርጌ እቀበልሃለሁ በሉት። ሃሌሉያ! ኢየሱስ ያድናል። ይህን ጸሎት ከጸለያችሁ በጌታ በኢየሱስ ስም አዲስ ፍጥረት ሆናችኋል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ በእግዚአብሔር ቃል እንደተጻፈ፣ ወዳጆቼ፣ ሰው ሳትፈሩ፣ ሰውን መፍራት ወጥመድ ነው ተብሎ እንደተጻፈ፣ ይህንን በድፍረት ከኔ በኋላ ተከትላችሁ ብላችሁ ከሆነ እርግጠኛ ሆኜ እነግራችኋለሁ። ከዚህ ቀን ጀምሮ እናንተ አዲስ ፍጥረት ናችሁ። እናንተ የእግዚአብሔር ልጆች ናችሁ። ከቅዱሳን ጋር በብርሃን የርስቱ ተካፋይ ተደርጋችኋል። ከዚህ ቀን ጀምሮ በእናንተ ላይ የሚጠራ ስም አለ። እርሱም የናዝሬቱ ኢየሱስ ይባላል። ሃሌሉያ! እግዚአብሔርን እጅግ አድርጌ አመሰግናለሁ። አመሰግናለሁ ጌታ ሆይ። የትኛውም ወጥመድ ከዘመናቸው ላይ ይሰበር፣ ትብታቦች ይበጣጠሱ፣ የእርግማን ጽዋ ከእጃቸው ይወሰድ። ጌታ ሆይ ጸልያለሁ። የሉሲፈር መሠዊያ የተሰነጠቀ ይሁን። አባቴና አምላኬ እግዚአብሔር ሆይ፣ በቃል ላይ የጨመሩትን እግዚአብሔር፣ በቃል ላይ የተጻፈ አንተ የተናገርከው ሁሉ መቅሰፍት ያገኛቸው፣ ያጎደሉት ደግሞ እድል ፈንታቸው ከቅድስቲቱ ከተማ ይጉደል። በጌታ በኢየሱስ ስም እንደ ቃል ፍረድባቸው። በቶሎ እመጣለሁ ብለሃል። ለእያንዳንዱ እንደ ስራው መጠን እከፍላለሁ ብለሃል። ፍርድ በእጅህ አለ ብለሃል። አባቴና አምላኬ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ቋንቋቸው ይደበላለቅ፣ አይሁንላቸው፣ አይሳካላቸው። በናዝሬቱ ጌታ በኢየሱስ ስም አንተ ጣልቃ ገብተህ ነገሮችን መልካም እንድታደርግ እኔ ባሪያ በኢየሱስ ስም ጸለይኩኝ። የሉሲፈር መንግስት የተናወጠ ይሁን። የጅኒ መሠዊያ የተሰነጠቀ ይሁን። በጌታ በኢየሱስ ስም ጸለይኩኝ። ተፈጸመ። Thank you, Lord Jesus። አመሰግንሃለሁ። ሕዝብህን ጎብኝ፣ አንቃቸው። ማምለጥ ይሁን፣ መሻገር ይሁንላቸው። መባረክን ደግሞ ባርካቸው። ደጆች በፊታቸው ይከፈት። በዘመናቸው ሁሉ ፍሬ ማፍራት ይሁንላቸው። የትኛውም የሚቋቋማቸው ቀንበር ከዘመናቸው ላይ ተሰበረ ይሁን። አባቴ፣ የኔ ጌታ አለቃዬ፣ ይህን ስለምታደርግ አመሰግንሃለሁ። ተፈጸመ፣ ተፈጸመ። In Jesus' mighty name። ወዳችኋለሁ፣ አከብራችኋለሁ። ጸጋና ሰላም ከእናንተ ጋር ይሁን። አዲስ ቪዲዮ አሁን ዩቲዩብ ላይ ጭኛለሁ። Prophet ጆሲ ብላችሁ የዩቲዩብ ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። በታማኝነት ይህንን አድርጉ። Subscribe ማድረግ አያስከፍልም። ደስ እያላችሁ አድርጉ። ቪዲዮቻችንን የደውል ምልክቱን በመጫን ደግሞ share በማድረግ ለሌላ ቅዱሳን ቤተሰቦቻችሁ አድርሱላቸው። ይህንን ድምፅ የሰሙ ሰዎች ሁሉ መንቃት ይሆንላቸዋል፣ ማምለጥ ይሆንላቸዋል። አሁን ያላችሁበትን page ደግሞ like እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ፌስቡካችሁ ላይ ወደ ላይ ውጡና Prophet ጆሲ ብላችሁ search አድርጉ። Search ካደረጋችሁ በኋላ like አድርጉ፣ ደግሞ follow አድርጉ። Like እና follow ባደረጋችሁ ቁጥር እኛ ልክ live ስንገባ notification ይደርሳችኋል። Prophet ጆሲ live ገብቷል ይላል። ከዛ በኋላ የ live ፕሮግራም አያመልጣችሁም። ሁል ጊዜ ፕሮግራሙን መከታተል ይሆንላችኋል። ጌታ ኢየሱስ ዘመናችሁን ይባርክ። እንዳትረሱ፣ ዛሬ ማክሰኞ ነው። ብዙ ሰው ቃል ገብታችኋል። ቤተ ክርስቲያን እየሰራን ያለ ነው። ብዙ ሰው promise ገብታችኋል። እግዚአብሔር በረዳችሁ ሁሉ መጠን ቃላችሁን ፈጽሙ። እግዚአብሔር አምላክ ፊት የገባችሁት ስለት አለ። ስለቱን ፈጽሙ። እግዚአብሔር ይረዳችኋል፣ ሞገስ ይሆናችኋል። ሮብ፣ ሐሙስ፣ አርብና ቅዳሜ እግዚአብሔር አምላክ እንደረዳችሁ መጠን ሁሉ በእግዚአብሔር መንግስት ላይ ዘር በመዝራት የምንጠብቃትን ቤተ ክርስቲያን organized አድርገን ትውልድን እናስመልጥ። የእግዚአብሔር መንግስት እንስራ። የጨለማውን መንግስት የጠለቀ የክፋት አሰራር እየገለጥን ለትውልዱ ብርሃን እንድንሆን በክርስቶስ ኢየሱስ ተጠርተናል። ጨው እንድንሆን በክርስቶስ ኢየሱስ ተጠርተናል። በተራራ ራስ ላይ ያለች ከተማ ልትሰወር አይቻላትም ተብሎ በእግዚአብሔር ቃል እንደተጻፈ፣ አብ አባት ከዘመናት በፊት በልጁ በክርስቶስ ኢየሱስ በሞትና ትንሣኤው አማካኝነት በእኔና በእናንተ ውስጥ ያለው ነገር ተገልጦ ለትውልዱ እስኪወጣ ድረስ እግዚአብሔር አይተወንም። እግዚአብሔር ብርሃን እንዲያረግሽ ብርሃን እንዲያረግህ፣ እግዚአብሔር ጨው እንዲያረግሽ ጨው እንዲያደርግህ ከእግዚአብሔር ሐሳብ ጋር ተስማሙ። ከእግዚአብሔር ዕቅድ ጋር ኅብረት አድርጉ። አብረን መንግስቱን እንስራ። በታማኝነት እንዘርጋ። ደስ እያለን እንስጥ። ቤቱ ይቁም። የእግዚአብሔር ቤት ይሰራ። ያማረው ስፍራ ይተከል። ትውልድ ይምጣ ይጽናና። ትውልድ ይምጣ ከስራት ይፈታ። ትውልድ ይምጣ ቃል ይስማ። ትውልድ ይምጣ ከሰይጣን አገዛዝ ቀንበር ነፃ ይውጣ። ትውልድ ይምጣ ትንቢት ይስማ፣ ይጽናና፣ ደስ ይበለው። በአባቱ ቤት መጥቶ ሲያሻው ያልቅስ፣ ሲያሻው እልል ይበል። በአባቱ ቤት መጥቶ የሚሰማው ነገር በነፃነት ተናግሮ ይውጣ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። እግዚአብሔር ከኛ ጋር ነው። የጠራን የሰማይ አምላክ እግዚአብሔር የታመነ አምላክ ነው። አብራችሁን በታማኝነት ደግሞ የእግዚአብሔር መንግሥት ስለምታገለግሉ ስለ እናንተ እግዚአብሔርን እጅግ እጅግ አድርጌ አመሰግናለሁ። ዘመናችሁ የተባረከ ይሁን። ኢየሱስ ሊመጣ በደጅ ነው። ይህን እንዳትረሱ። ኢየሱስ በደጅ ነው። ለዚህ ለመጨረሻው ዘመን ለንጥቀት ራሳችሁን አዘጋጁ። ለንጥቀት ነው ያልኩትኝ። ራሳችሁን አዘጋጁ። የወጉት አይኖች እያዩት የኔ አባት በክብር ይመጣል። ኢየሱስ ያድናል። Where is your church? Okay, church ኤ ሲኤምሲ አካባቢ ነው organized የምትደረገው፣ ግን ገና ናት። ያቺ ቤተክርስቲያን እንድትተከል ብዙ የምጠብቀው ነገር ስላለ ያ ነገር ከሆነ በኋላ ቤተክርስቲያኗ ትቆማለች። የዛን ሰዓት የሰማይን አምላክ እግዚአብሔርን አደባባይ ቆመን እናመሰግናለን፣ ከፍ እናደርገዋለን በአምልኮ፣ በእልልታ፣ በስግደት። ጌታ ኢየሱስ የተባረከ ይሁን። ይሄን ነገር ማድረግ የሚፈልግ፣ አብሮኝ መቆም የሚፈልግ፣ ማገልገል የሚፈልግ ሰው ብዙ እንዳለ አውቃለሁ። እግዚአብሔር እንደቀናችሁ መጠን ሁሉ ተዘርጉ። አብረን መንግስቱን እንሰራለን። የማያሳፍር ሰራተኛ ሆነን እንቀጥላለን። ከመቀጠል ውጪ ሌላ አማራጭ የለንም። ግራና ቀኙን አትስሙ፣ ሰይጣን የሚላችሁንም አታዳምጡ። ሰይጣን ውሸታም ነው። ሁሌ ጊዜ እንደምላችሁ ፌቨን እየተባረኪ፣ ሰይጣን ውሸታም ነው። ሰይጣን ውሸታም ነው። Demon is liar። Demon is liar። ኢየሱስ ክርስቶስ ጌታ ነው። እውነት፣ መንገድና ሕይወት የናዝሬቱ ኢየሱስ ብቻ ነው። ዘመናችሁ ይባረክ። ነገ live እገባለሁ። በሌሊት ነው መውጣው። ዛሬም ሌሊት 9 ሰዓት ጀምሮ እየጸለይኩ ነበረ። ሌሊት ከዚህ 11 ሰዓት ከምናምን የወጣሁትኝ፣ ማታ ነው የገባሁት። አሁን እናንተ ለማገልገል live ከመግባቴ በፊት ነው ወደ ቤቴ የገባሁትኝ። ሙሉ ቀን የነበርኩትኝ እዛ የምጸልይበት አካባቢ ወደ ቱሉ ዲምቱ አካባቢ ነበርኩኝ። So ነገም በሌሊት ተነስቼ ወደዛ ስፍራ አቀናለሁ። መንፈስ ቅዱስ ደግሞ መንገዴን ያቀናልኛል። በዛ ስፍራ ደግሞ እጸልያለሁ፣ ለእናንተም እጸልያለሁ። ተባረኩልኝ፣ ወዳችኋለሁ። ኢትዮጵያ ውስጥ ላላችሁ ቅዱሳን መልካም አዳር ይሁንላችሁ። በአውሮፓ፣ በአሜሪካ፣ አውስትራሊያ፣ ካናዳ ያላችሁ ቅዱሳን መልካም የስራ ቀን ይሁንላችሁ ልል ወዳለሁ። እግዚአብሔር ከእናንተ ጋር ነው። አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ፣ ምድራችንን በደሙ ይሸፍን። ለነገስታቶችና ለባለስልጣኖች ማስተዋልና ጥበብን ያብዛላቸው። የሐዘን ካባ ከምድራችን ተገፎ የፍቅር፣ የአንድነትና የሰላም መንፈስ በኢትዮጵያ በምድራችን ላይ በኢየሱስ ስም ይፍሰስ። ተባርካችኋል። እናንተ ብሩካን ናችሁ። መልካም ምሽት። Bye bye። ቻው።